ዓለምን የቀየሩ 10 ዝነኛ ውድቀቶች። የውድቀት ስሜት ተሰምቶህ ያውቃል? ብቁ አይደለህም ተብለህ ታውቃለህ? ህልሞችህ ከእውነት የራቁ ናቸው? ተስፋ መቁረጥ አለብህ? እንግዲህ ብቻህን አይደለህም። በዓለማችን እጅግ ዝነኛ ከሆኑት ስኬቶች መካከል አንዳንዶቹ የጀመሩት ሊሰብራቸው ከደረሰ ከባድ ውድቀት በኋላ ነበር። ነገር ግን እነሱ አላቆሙም። እናም ያ ዓለምን ለወጠው። ዓለምን የቀየሩ 10 ዝነኛ ውድቀቶች ወደ ተሰኘው ዝግጅታችን እንኳን በደህና መጣችሁ። ውድቀት የስኬት ተቃራኒ አይደለም፣ የስኬት አካል ነው። እናም እነዚህ 10 ግለሰቦች ውድቅ መደረግ፣ መሰበር ወይም መጠራጠር የታላቅነት መጀመሪያ ሊሆን እንደሚችል አረጋግጠዋል። የእነሱ ታሪኮች ዝም ብለው ታሪኮች አይደሉም። እነሱ የእናንተን አስከፊ ጊዜ የመቀየሪያ ነጥቦች ሊሆኑ እንደሚችሉ የሚያስታውሱ ኃይለኛ ማሳሰቢያዎች ናቸው። እንጀምር። 10ሩ ውድቀቶች። 1. ቶማስ ኤዲሰን፣ ዓለምን ለማብራት 10,000 ውድቀቶች። ምንም ነገር ለመማር በጣም ብቁ እንዳልሆነ ተነግሮት ነበር። አምፖልን ከመፍጠሩ በፊት ከ10,000 ጊዜ በላይ ወድቋል። ነገር ግን እሱ አልወደቅኩም፣ የማይሰሩ 10,000 መንገዶችን አግኝቻለሁ ብሏል። የኤዲሰን ጽናት የኤሌክትሪክ ኃይልን እና የመቋቋም አስተሳሰብን ሰጥቶናል። 2. ኦፕራ ዊንፍሬይ፣ በጣም ስሜታዊ በመሆኗ ከስራ የተባረረች። ኦፕራ ከመጀመሪያ የቴሌቪዥን ስራዋ ተባራለች። ለቴሌቪዥን ብቁ አይደለችም ብለዋት ነበር። ዛሬ እሷ ተረት አተራረክንና ማበረታታትን የቀየረች ሚሊዮነር የሚዲያ ባለጸጋ ነች። አንዳንድ ጊዜ ህመምህ የምታድግበት መድረክህ ይሆናል። 3. አልበርት አንስታይን፣ አእምሮው የዘገየ የሚል ስያሜ የተሰጠው። እስከ 4 ዓመቱ ድረስ መናገር አልቻለም ነበር። መምህራኑ ምንም ነገር አይሆንም ብለው ነበር። በኋላም ፊዚክስን እንደገና ቀርጾ አንጻራዊነትን ጽንሰ ሐሳብ ሰጠን። በትምህርት ቤት ውስጥ ያጋጠመው ውድቀት የዚህን ሊቅ አእምሮ አላቆመውም። 4. ጄ.ኬ. ሮውሊንግ፣ 12 አታሚዎች እምቢ አሉ። የተፋታች፣ በድብርት የተጎዳች፣ ገንዘብ የሌላት ሮውሊንግ ሃሪ ፖተር የተሰኘ መጽሐፏ ዓለም አቀፋዊ ክስተት ከመሆኑ በፊት በ12 አታሚዎች ውድቅ ተደርጋለች። የውድቀት ጥግ መሰረቷ ሆነ። እሷም ውድቅ መደረግ እንዲገልጽ በጭራሽ አትፍቀድ ብላ ታስታውሰናለች። 5. ዋልት ዴኒስ፣ የፈጠራ ችሎታ የለውም በሚል ከጋዜጣ ስራ ተባረረ። የመጀመሪያው ንግዱ ከሰረ። ነገር ግን ዴኒስ ህልሞቹን ወደ ግዛትነት ለወጠ። ይህም ውድቀት ምናብን ሊያቀጣጥል እንደሚችል አረጋግጧል። 6. ማይክል ጆርዳን፣ ከሁለተኛ ደረጃ ትምህርት ቤት ቡድን የተቆረጠ። ከቡድኑ ሲቀነስ አለቀሰ። ነገር ግን ጠንክሮ ሰለጠነ። ህመሙን ወደ ፍቅር ለወጠው። እናም የምንጊዜም ታላቁ የቅርጫት ኳስ ተጫዋች ሆነ። የእሱ ቃላት ደጋግሜ ወድቄያለሁ፣ እናም ለዚህ ነው የተሳካልኝ ብሏል። 7. ስቲቭ ጆብስ፣ ከራሱ ኩባንያ የተባረረ። አፕል አባረረው፣ የራሱ ኩባንያ። ነገር ግን ተመልሶ መጥቶ አፕልን ለወጠው። እናም ቴክኖሎጂን፣ ሙዚቃን እና ግንኙነትን አብዮት አደረገ። አንዳንድ ጊዜ የእናንተ እንቅፋት ለትልቅ መመለስ ዝግጅት ነው። 8. ስቲፈን ኪንግ፣ የመጀመሪያ መጽሐፉ 30 ጊዜ ውድቅ ተደርጓል። በቆሻሻ መጣያ ውስጥ ጣለው። ሚስቱ አውጥታ እንደገና እንዲሞክር ነገረችው። አሁን ከ400 ሚሊዮን በላይ መጽሐፎችን ሽጧል። ችሎታህን በጭራሽ አትጣለው። 9. ዘ ቢትልስ፣ በሙዚቃ ውስጥ የወደፊት እጣ ፋንታ እንደሌላቸው የተነገራቸው። አንድ የቀረጻ ድርጅት የጊታር ቡድኖች ጊዜያቸው እያለፈ ነው አላቸው። በታሪክ ውስጥ በጣም የተሸጠው ባንድ ሆኑ። አንዳንድ ጊዜ ዓለም ሊቅን አያውቀውም ዓለምን እስኪያናውጥ ድረስ። 10. አብርሃም ሊንከን፣ አንዱን ከማሸነፉ በፊት ስምንት ምርጫዎችን የተሸነፈ። በንግድ ስራው ወድቋል። በርካታ ምርጫዎችን ተሸንፏል። ከድብርት ጋር ተጋፍጧል። ነገር ግን ቀጠለ። እናም ከታላላቅ የዩናይትድ ስቴትስ ፕሬዝደንቶች አንዱ ሆነ። የእሱ ታሪክ የሚያረጋግጠው ውድቀት መውደቅ አይደለም፣ ለመነሳት እምቢ ማለት ነው። ከላይ ከጠቀስናቸው ምን እንማራለን? እያንዳንዳቸው እነዚህ ግለሰቦች ተሰብረዋል፣ ተዋርደዋል፣ ውድቅ ተደርገዋል እና ዝቅ ተደርገው ታይተዋል። ነገር ግን ሁሉም አንድ የጋራ ነገር ነበራቸው። አላቆሙም። የሰዎችን አሉባልታ አልሰሙም። ከውድቀት ፍርሃታቸው በላይ በዓላማቸው ያምኑ ነበር። እናንተስ? የአሁኑ ትግላችሁ የስልጠና ቦታ ቢሆንስ? ውድቀታችሁ የወደፊታችሁን የሚቀርጽ እሳት ቢሆንስ? አልጨረሳችሁም፣ ገና እየጀመራችሁ ነው። ዓለም የእናንተን ሀሳቦች ይፈልጋል፣ የእናንተን ድምፅ፣ የእናንተን ብርሃን። ስለዚህ ከወደቁ በኋላ ይነሱ፣ ሲጎዱ እንደገና ይጀምሩ። እናም ያስታውሱ፣ ዓለምን የሚቀይሩት ተስፋ ለመቁረጥ እምቢ ያሉ ናቸው።